እኔ ግን ሩታ ዝም ብላ የሚያነጫነጫት እርግዝናው ይመስለኛል የምር። ምክንያቱም ምንም የተፈጠረ ነገር የለም፣ በእኔ በኩል ምንም የተሰራ ስህተት የለም። እንዴ ሰው እንደዚህ ይንጨረጨራል እንዴ? ምን ያንጨረጭርሻል? ሲጀመር እኮ አንቺ ለቤተሰብሽም ለአብርሽም ክብር የለሽም። ስለዛ አርፈሽ ተቀመጭ፣ አትንጨርጨሪ። አብርሽ ደስተኛ እንዲሆን ተፈለገች፣ ሄርሜላ ደግሞ እንደፈለገች መሆን ትችላለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቻናል ተከታታዮች፣ ጉድ እኮ ነው፣ የጉድ ቀን አይመሽም አሉ። ሄርሜላን አገኛለሁ ብላ ያው ስትዝት ስትዛዝት ነበረ። ያው አብርሽ ዛሬ አገናኝቷታል። ነገሩ ግን ያልተጠበቀ ነገር ነው የሆነው። ልጅቷ ግን እኔ በነገራችን ላይ አሁን ላይ ሄርሜላ በሄርሜላ ውዴታ እየወደኩላችሁ ነው ውዶቼ፣ ሄርሜላን እየወደኳት ነው። ለምን እኔ የሆነ አነጋገር ንግግር አዋቂ ሰው ይመቸኛል። By the way ይሆናል ሌላ ስርዓት ያለው ሰው፣ ለሰው የሚያስብ ህሊና ያለው ሰው ይመቸኛል። ተሩታ ሄርሜላ ህሊና አላት። ሩታ ዝም ብላ ነው እንደ ፈረስ የምትጋልበው። በቃ እንደ ፈረስ። ምን ሆነሽ ነው አንቺ? ለምን አትረጋጊም? መጀመሪያ አልፈልግህም፣ በቃኝ፣ ካንተ ጋር አንገሸገሸኝ ትዳር ብለሽ ጥለሽ ሄድሽ። ዛሬ ደግሞ የአብርሽ ደስታ የኔ ደስታ ነው ብላ መጣች ወደ አብርሽ ህይወት። ልባማ ሴት፣ የወንድ ልጅ ደስታ የምትፈልግ ሴት ስትመጣ ታዲያ ዛሬ በቅናት ጭርጭርጭርጭር ምን ያንጨረጭርሻል? አንቺ ማን ስለሆንሽ ነሽ የምታስቢለት ምናምን? ማንንም አይደለሁኝም፣ ነገር ግን የአብርሽን ደስታ እፈልገዋለሁ አለች። እንዴ አሁንም እኮ አልረፈደብሽም። ቤትሽን ተመልሰሽ ቤቴ ቤቴ ማለት ትችያለሽ። ሄርሜላ እኮ አላገደችሽም። So አብርሽ ከሄርሜላ ጋር ሲሆን ምን አንጨረጨርሽ? ምን አናደደሽ? አልፈልግም እኮ አልሽው አይደለ እንዴ? ምንድን ነው የሚያናድድሽ? ምን የሚያናድድ ነገር ተፈጠረ? ሲጀመር ሪቷ ምንም ያደረገችው ነገር የለም። አብራን የታየችው። ከዛ ውጭ ምን አደረጉ? ምን አሉ? አፈቅርሃለሁ አለችው አላለችውም? አብራን የታየችው ይህን የደስታው ምንጭ ስለሆነች አንቺ አሳብሽና ህልምሽ የአብርሽን ህይወት ማጨለም፣ አብርሽን ማሳዘን፣ አብርሽን አንገት ማስደፋት፣ አብርሽን ማስለቀስ፣ ባልሽን በሚዲያ ማዋረድ ነው አላማሽ። ወራዳ ምን አይነቷ ተንከሲስ ናት? አብርሽ እንደፈለገ መሆን ይችላል። አንቺ ካላከበርሽው፣ ሚስት ቤቷን ካላከበረች፣ ባሏን ካላከበረች፣ ሌላ የምታከብረው ሴት ስትመጣ ያዙ ይልቀቁኝ ምን የሚሉት ነው? ምን የሚሉት ነው? ያዙ ይልቀቁኝ እንዲህ ጭራሽ አንቺ ማነሽ? ምንድነሽ? እኔ እኮ አለችሽ እኮ ነገረችሽ። አሁንም አልረፈደብሽም፣ ወደ ቤት መመለስ ትችያለሽ። እኔ ማንንም አይደለሁኝም፣ የሰው ደስታ ስለሚያስደስተኝ ብቻ ነው። አይሽ እንቁ ነች። አንቺ ህልምሽ አብርሽን ማሳዘን ነው። ስለዚህ ለሰው ደስታ የሚፈጥሩ ሰዎች ደግሞ ለሱ ደስታ የሚፈጥሩ ሰዎች ሲመጡ ወደ እሱ ህይወት አትምጡ ብለሽ የመከልከል መብት የለሽም። ለምን አልፈልግም ብለሽ አንቅረሽ ስለተፋሹ የተተፋ ምላስ ምራቅ እኮ አይላስም። ይሄ አታውቂም እንዴ? ምን አይነቷ ናት? አርፈሽ ተቀመጪ በቃ። ዝም ብለሽ እየመጣሽ አትጨቅጭቅን። ቅናት ርርር እኮ ነው ያደረገሽ፣ ጭርርር አደረገሽ፣ አንጨረጭርሽ። ገና ከዝም በላይ ትንጨረጨሪያለሽ ሩታ። ገና ትንጭ ምን አይተሽ አብርሽ ካልከለከለኝ አንቺ ምንም ደግሞ ታስፈራሪያለሽ እንዴ? እንዳትሞክሪው ሄርሜላ ላይ እጅሽን እንዳታነሺው፣ እውነት እንዳታንኮላሽሽ ፈርቻለሁኝ። ሄርሜላ ማለት ነው እጅ እንዳትሰጪ። እጇን ካነሳች እጇን በያት። እሷ ለምዳለች፣ አንዳንድ ተልካሻ ሴቶች ላይ ለምዳለች እጇን መሰንዘር። So ዛሬ ደግሞ አንቺ ላይ እጇን ተሰነዘረች፣ በራሷ እጅ መልሰሽ የእሷን ፊት አጠናግሬና ጠያት እንጂ እንዳትመች ሄርሜላ። አዎ ለዛ ነው ዛቻም ጉራ ምናምን ነገር ያበዛችው። So በቀጣይ ልትማታ ስለምትችል እንዳታስነኪያት። እጇን ወደፊት ስታስጠጋ ስታስበው ለመማታት ገና ስታስበው አንቺ አጠናግረሽ ጠያት በገዛ እጇ፣ በእጅሽ ሳይሆን በሷ። ሄሩዬ ምን መሰለሽ፣ ይቺ ሩታ ወርጋጣ ናት። አብርሽ ስለሚወዳት፣ ስለሚያከብራት፣ ስለሚያፈቅራት እቃቃ መጫወት ትፈልጋለች አብርሽ ላይ ማለት ነው። አሌለ ግን እኮ እንደ አብርሽ የሚነጠፍላት ወንድ እኮ አታገኝም ሩታ። አብርሽ ቅልብ ስላለው እንደፈለገች እንድትጨማለቅ እድሉን ሰጣት። So ዛሬ ደግሞ የእሱን ህይወት እስከ መጨረሻው ለማጨለም እሱ ፈገግ ሲል አይታ ተንጨረጨረች። የቅናት መንፈሷን መታ ተነፈሰችብን። ቅናተኛ ቅንቅናም፣ እንደዚህ የምትቀኒ ከሆነ አርፈሽ አትቀመጭም። ማን ያዙ ማን ወንድ ወንድ አጫወተሽ? አንቺ ጋሽዬ እኮ ለምነውሻል። አንቺ ቆርቆሮ ጋሽዬ መጥተው ለምነውሽ አልነበረ? እምቢ። የአብርሽ እህት አልለመነችሽም? እምቢ። ትልቅ እህት ማለት ነው። አንቺ ነገሩ ለቤተሰብሽ ክብር የታበሻለሽ እና ነው የአብርሽን አባት የምታከብሪ። መጀመሪያ እኮ ቤተሰብሽን ስታከብሪ ነው የሌላውን ቤተሰብ የምታከብሪው። ቅንቅናም፣ የሰው ቅንቅናም አቃጣይ፣ ምን አይነቷ ቅንቅናም ነች? ቤተሰብሽን አላከበርሽም። ያላከበርሽ እንዴት ጋሽን ታከብሪያለሽ? እኚህ ወርቅ አባት፣ የአብርሽ አባት፣ ጀግና አባት፣ እነሱ አልለመኑሽም? መጥተው ስንት ቀን አላደሩም? አልለመኑሽም? ዛሬ ምን አሁን አንቺ አፋለሽ? እኔ ነበርኩ እንዱ በአካል ባገኝሽ በጥፊ ምልሽ። ጨጓራ የምትልጥ ሴት ስታስጠላ በጊዜ ታስብ። የምሬን ነው የምላችሁ። በጣም ታስጠያለሽ ሩታ። የምር ጋሽዬ አልለመኑሽም? ከቡታጅራ ድረስ መጥተው። ታዲያ ዛሬ ምን አቀናቀንሽ? አብርሽ ከሌላ ሴት ጋር ሲሆን እቃቃ ጨዋታ ነው። ትዳር እኮ ማለት ነው ሳትፈልግ የምትጥዪው ስትፈልግ የምታነሺው አይደለም። ትዳር ክቡር ነው። ገብተሻል? መኝታውም ቅዱስ ነው ይባላል በመጽሐፍ ቅዱስ። ድንቁርቁር ስታስጠላ፣ ደንቆሮ ነሽ ወርጋጣ።